እንደ ሀገር ከሰማሁት ነው ማለት የምችለው። ያው በሀገር ደረጃም የአስቸኳይ ጊዜ አዋጅ ታውጇል። የአስቸኳይ ጊዜ አዋጁ የሚላቸው ነገሮች አሉ። ያው ይሄን እናርግ ይሄን አናርግ የሚል። ለእኔ አሁን የኮሮናን መከላከል በሚመለከት በሀገር ደረጃ ከሚደረገው ይልቅ በክልሎች ደረጃ የሚደረገው ነው የበለጠ relevant ነው ብዬ የማምነው። በሀገር ደረጃ እርግጥ coordinate የማድረግ ፍላጎት መኖር ቢችል ኖሮ በክልሎች የሚደረጉ እንቅስቃሴዎችን በደንብ በተቀናጀ መልኩ፣ ምክንያቱም resource ይፈልጋል፣ ሙሉ ትኩረት ይፈልጋል፣ መናበብ ይጠይቃል። ምክንያቱም ቫይረሱ የእኛ ድንበር ምናምን የሚባለውን ነገር በፍጹም recognize አያደርግም። ስለዚህ ይህን ግምት ውስጥ ያስገባ የተቀናጀ ጥረት በሀገር ደረጃ ያስፈልጋል። አሁን ያ የተቀናጀ ጥረት political will ኡም አለ ወይ እርግጠኛም አይደለሁም። ያ ማለት በተበጣጠሰ መልኩም ቢሆን የሚሰሩ ስራዎች የሉም ማለት አይደለም። ስለዚህ በፌዴራል መንግስት ደረጃ የተወሰነው አስቸኳይ ጊዜ አዋጅ ከመወሰኑ በፊት ቢያንስ እኛ በትግራይ ደረጃ የአስቸኳይ ጊዜ አዋጅ አውጀን ነበረ። ምክንያቱም እንደዚህ አይነት ክስተት የሀገር ወረራ ቢሆን፣ ሀገር ላይ የተቃጣ ወረራ ቢሆን ወይ በሀገር ደረጃ የተከሰተ መቅሰፍት ቢሆን በሀገር ደረጃ የወጣ አዋጅ በሁሉም አካባቢዎች እኩል እንትን ሊኖረው ይችላል። እርግጥ ከችግር አንጻር የኮሮና ወረርሽኝ አንዱን ክልል አጥቅቶ ሌላውን ክልል የሚተው ስላልሆነ በሀገር ደረጃ የደረሰ ነው ሊባል ይችላል። ግን ከክልል ክልል የአሰፋፈር ሁኔታ፣ የህዝቡ የአሰፋፈር ሁኔታ፣ የህዝቡ የአደረጃጀት ሁኔታ፣ ህዝቡ ማህበራዊ ኑሮ፣ የህዝቡ የሚገልጹ ሁኔታዎች ከአንድ አካባቢ ወደ ሌላ አካባቢ የተለያዩ በሚሆኑበት ሁኔታ ክልሎች የራሳቸው እውነታውን የሚመጥን ዝግጅት ማድረግ ስለሚጠበቅባቸው ክልሎቹ የሚሰሩ ስራ ነው I think የበለጠ ጠቃሚ የሚሆነው። ምክንያቱም political implication ስላለው ነው ይህንን ማንሳት የፈለግኩት። በሀገር ደረጃ የታወጀው አዋጅ በትራንስፖርት ወይም በሌሎች እንቅስቃሴዎች በህዝብ አኗኗር ዘንድ ያስቀመጣቸው ክልከላዎች እንደተጠበቁ ሆነው ክልሎች ግን እንደየ local ሁኔታቸው በየጊዜው የሚያዩቸው ነገሮች ሊኖሩ ይችላሉ። ስለዚህ በፌዴራል ደረጃ በሀገር ደረጃ እንደዚህ አይነት ነገር ማድረጉ አስፈላጊ አይደለም ተብሎ እንኳ ቢታመንበት እንደየክልሉ ሁኔታ ሊቀጥል የሚችልበት እድል ስለሚኖር ነው። በእኛ በኩል በተጠናከረ መልኩ ነው የገባንበት። ከጅምሩም ከላይ እስከታች ህዝባችን የተደራጀ ነው። የድርጅትም የመንግስትም መዋቅር ለልማት እንቅስቃሴዎች፣ ለሁሉም አይነት ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንቅስቃሴዎች ከላይ እስከታች ከትልቅ እስከ ትንሽ የተደራጀ እንቅስቃሴ ያደርግ ነበር። So ይህንን የተደራጀ መዋቅር ነው ተጠቅመን ኮሮናን ለመከላከል ጥረት እያደረግን ያለ ነው። ይነስም ይብዛም የተሳካ እንቅስቃሴ እያደረግን ነው የሚል እምነት አለ።
መልካም። ምናልባት እዚህ ላይ ላነሳ የፈለግኩት ምንድን ነው፣ የፌዴራል መንግስቱ የአስቸኳይ ጊዜ አዋጅ ለ5 ወር የሚቆይ ነው። የክልል የታወጀው ለ3 ወር ነው። ምናልባት 3 ወሩ ከተጠናቀቀ በኋላ እንዴት ነው ተጣጥሞ ሊሄድ የሚችለው ከሆኑ ጀምሮ?
እኛ 3 ወሩ ከተጠናቀቀ በኋላ አሁን እኛ እያለን ነው 3 ወሩ አንደኛ ምክር ቤቱ ካሌንደሩን ነው ግምት ውስጥ አስገብቶ የወሰነው። የፌዴራል ፓርላማ የአገልግሎት ዘመኑን ነው ግምት ውስጥ እያስገባ ያለው።
ዘመኑን
ያ ማለት የአገልግሎት ዘመኑም ያከትመው መስከረም የመጨረሻ ሳምንት ላይ ቢሆንም ቢያንስ የበጀት ዓመቱ እስኪዘጋ ድረስ የአስቸኳይ ጊዜ አዋጅ አውጀናል። የአስቸኳይ ጊዜ አዋጁ ከዛ ፊት ለማስቆም የሚያስገድድ ሁኔታ ከተፈጠረ፣ እውነታው ከተቀየረ ማለት ነው፣ የማይቆምበት ምክንያት የለም። የፌዴራል መንግስቱ 5 ወር ለምን እንደመረጠ ፌዴራል መንግስቱ ብቻ ነው የሚያውቀው። የማውቀው ነገር ስለሌለ በዚህ ጉዳይ ላይ ብዙም አስተያየት ማለት ግን implication ኑ ምንድን ነው ለሚለው ብዙ ሰው ግራ የሚገባው የፌዴራል መንግስት ለምሳሌ አንዳንዴ ህገ መንግስቱንም አለማወቅ የሀገሪቱን አጠቃላይ ፖለቲካ ሁኔታን አለመረዳት የሚያስከትለው የሚመስል አንዳንድ አንቀጾች አይቻለሁ። ፌዴራል መንግስቱ በክልል አዋጅና በፌዴራል መንግስቱ መሀል መጣረስ ካለ ይላል የፌዴራሉ prevail ያደርጋል ይላል።
እንደዛ።
ይሄ እውነት አይደለም፣ እውነት አይደለም። Politically እውነት ያልሆነው ክልሎች ናቸው የስልጣን ማዕከሎች in the first place። ፌዴራል መንግስቱ ይነስም ይብዛም የማስተባበር ስልጣን ነው ያለው። ያ ማለት የማስተባበሩ ስልጣን ደካማ ነው ጠንካራ ነው የሚለው ክርክር ላይ መግባት አልፈልግም። ቅድም እንዳልኩት ነው፣ መቅሰፍቱ በሀገር ደረጃ እኩል የተከሰተ ቢሆን አዲስ አበባ ላይ ተቀምጠሽ በዚህ ሰዓት አውጃለሁ፣ በዚህ ሰዓት አዋጁን አንስቻለሁ ማለት ያው እንትን ሊል ይችላል። ግን አንድ አካባቢ ላይ እንቅስቃሴው ቆሞ፣ ለምሳሌ አሜሪካን የወሰድሽ እንደሆነ ኒውዮርክ አካባቢ ጥፋቱ በጣም ከፍ ያለ ነበረ። ግን በተደረገው እንቅስቃሴ ጥፋት የማድረስ አቅሙ በሽታው እየቀነሰ የመጣበት ሁኔታ አለ። So ኒውዮርክ አካባቢ ሊኖር የሚችለው እንቅስቃሴ እኩል ከሌሎች አካባቢዎች ጋር በተመሳሳይ ሰዓት ይላላል ማለት አይደለም። ስለዚህ ዋሽንግተን ተቀምጦ ትራምፕ አይ ለሁሉም ክልሎች ሁሉንም state ኦች እኩል ማቆም አለባቸው ብሎ ሊወስን አይችልም። እንደ ክልሉ እውነታ የሚቀያየር ነገር አለ። እንዳልኩት ሀገራዊ ወረራ ቢሆን፣ በሀገር ደረጃ የተፈጸመ ወረራ ከሆነ የሀገር በአጠቃላይ resource አንድ ጉዳይ ላይ ትኩረት እንድታደርግ ስለሚጠይቅ ስለሆነ፣ በተለይ ጦርነት፣ ከዛ አንጻር ሁሉም አካባቢዎች ላይ ይነስም ይብዛም በተመሳሳይ ጊዜ ሊጣል የሚችል ነገር ይችላል። Local ሁኔታዎች ያላቸው impact ውሱን ስለሚሆን፣ በሽታን እና የተፈጥሮ አደጋዎች የሚባሉት ነገሮች ግን በ nature ኣቸው localized እንትን ያላቸው። ስለዚህ ወደድንም ጠላንም የፌዴራል መንግስቱ ቅድም እንዳልኩሽ politically ም አይሰራም። እውነታውን ግምት ውስጥ አስገብተሽ ብትንቀሳቀሽም የፌዴራል መንግስቱ ቀድሞ ካቆመ እዚህ አካባቢ እንትኑ መቅሰፍቱን ለመከላከል የምናደርገው እንቅስቃሴ ውጤት ካላመጣ አሁንም ቢሆን መቀጠሉ አይቀርም ማለት ነው። So ከዛ አንጻር ነው እኛ ውጤታማነቱን ግምት ሲያስገባ ነው። በኮሮና ጉዳይ ፖለቲካ የመጫወት ፍላጎትም አቅሙም የለም በዚህ ሰዓት። በተቻለ መጠን ሙሉ ትኩረታችንን ኮሮናን ለመከላከል ነው ማዋል የምንፈልገው።
መልካም። ምናልባት የተወሰኑ መዘናጋቶችም እንኳን ቢኖር በህብረተሰቡም ላይ ያው የመከላከል ስራው በተለያየ መልኩ ተጠናክሮ እየቀጠለ እንዳለ እኛም መግለጽ የምንችልበት አጋጣሚ አለ ማለት ይችላሉ። ምናልባት ከቀናት በፊት ውይይት ነበር፣ አቶ ጌታቸው ረዳ ኮቪድ-19 እና ምርጫ ማራዘም እንዲሁም ደግሞ ሀገሪቱ የኢኮኖሚ ቀውስም እንዳጋጠማት ሌላም ሀገራዊ የህልውና ችግርም መኖሩን የሚገልጽ አንድ መድረክ ተካሂዶ ነበርና እነዚህን ችግሮች መፍታት የሚያስችል ተብሎ ደግሞ የቀረቡ አማራጮች አሉ። አራት አማራጮች፦ የህዝብ ተወካዮች ምክር ቤት መበተን፣ የአስቸኳይ ጊዜ አዋጅ፣ ህገ መንግስታዊ ማሻሻል፣ ትርጓሜ መጠየቅ የሚሉ አራት የህግ አማራጮች ቀርበዋልና እነዚህ አማራጮች ሀገሪቱ አሁን ካለችበት ወቅታዊ ችግር አንጻር ሊፈቱ የሚችሉ የመፍትሄ አማራጮች ናቸው ወይ?
መጀመሪያ መድረኩ ያልሽውን መድረክ ምንነቱን በማሳየት ብንጀምር ጥሩ ነው። መድረኩ በ24 ሰዓት ባልሞላ ጊዜ ውስጥ የተጠራ መድረክ ነው። በመንግስት የተጠራ ነው፣ በገዢው ስብስብ የተጠራ ነው። ያው የምናውቀው ነገር የለንም፣ ግን አስቸኳይ ስብሰባ አለ። ያው ይነስም ይብዛም ጠቅላይ ሚኒስትሩ ስብሰባ አለ፣ ሰው ተወካይ ላኩ ስላሉ ሰው ተወካይ ልከናል። አጀንዳውን አናውቅም። ማንም ሰው አጀንዳውን የሚያውቀው ነገር የለም። ሰው ሲገባ ኋላ እንደሰማነው የተመረጡ ፖለቲካ ፓርቲዎች ናቸው የተጠሩት። ማለት የሀገሪቱ ፖለቲካ ፓርቲዎች አይደለም የተጠሩት። ይነስም ይብዛም ይቃወማሉ ከሚባሉት የተወሰኑት ጎላ ጎላ ያሉት እንዲጠሩ ተደርጓል። እና ሊደግፉ ይችላሉ፣ የጠቅላይ ሚኒስትሩን ሀሳብ ሊደግፉ ይችላሉ የተባሉም የተወሰኑ የተጠሩ ይመስለኛል። ሰው በፈለግነው sense የስብሰባው ዝግጅት ያሉበት ጉድለቶች፣ በጣም የሚጮሁ ጉድለቶች እንደተጠበቀ ሆነው አሳታፊነቱም በጣም አጠያያቂ ነበር። 100 ምናምን ፓርቲ ባለበት ሀገር ውስጥ 100 ፓርቲ መሆኑ ቁም ነገር ነው፣ ጥቅም ነው፣ ጉዳት ነው የሚለው እንደተጠበቀ ሆኖ 40 አካባቢ የተመረጡ hand picked ፓርቲዎች ተጠርተዋል ማለት ነው። ከዛ ውስጥ ህወሓትም ተጠርቶ ነበር። እንዳልነው አጀንዳውም ከመገመትም ይቻላል። ኃላፊነት የሚሰማው ፓርቲ በዚህ ሰዓት ስለ ሀገሪቱ ህልውና ነው የምናወራው ተብሎ ስለተጠበቀ ከዚህ መድረክ መራቅ የለብንም በሚል ነው ተወካይ ላክ ነው። So እንደተገባ ጠቅላይ ሚኒስትሩ ያለቀለት ጉዳይ ነው ያቀረቡት። ያለቀለት የሚሉት ማለት ነው። እንደሚመስለኝ የጥናት ጽሁፍ ተብሎ የቀረበውን ጽሁፍ ያቀረቡት ባለሙያም የመንግስት የስራ ኃላፊም ከልባቸው ያመኑበትን አማራጮች ያቀረቡ ይመስለኛል ስገምት። ጠቅላይ ሚኒስትሩ በመድረኩ የሄዱበት ሂደት ግን ውይይትን የሚጋብዝም አልነበረም። ያው የሆነ ነገር እያደረግን ነው እንድትሰሙት፣ ማለት ይሄ ከሌላ ሰው ከምትሰሙት ከኔው ብትሰሙት ይሻላል አይነት ነገር ነው የሚመስለው። ሰው አራት አማራጮች የሚባሉት ወደ ዝርዝር መግባት አሁን አስፈላጊ ነው ብዬ አላምንም። ይነሱም ይብዛም ኮሮና ከመምጣቱ በፊት ምርጫውን ለማድረግ ምን ያክል ዝግጁነት ነበር የሚለውን ነገር ማንሳት ተገቢ ነው የሚሆነው። የኢህአዴግ ስራ አስፈጻሚ መጨረሻውን ስብሰባ እስካረገበት እስከ ህዳር የሆነ ሰዓት ድረስ ምርጫን በሚመለከት የይስሙላ lukewarm commitment እንደነበር አውቃለሁ። ግን ደግሞ እዛው እግረ መንገዱን ምርጫም አለማድረግ ምንም አይነት practical ዝግጅት አይደረግም፣ ግን at least በውይይት ደረጃ ምርጫ ከማድረግ ውጭ አማራጭ የለንም የሚል ዝም ብለን እናነሳ ነበረ። ግን በተግባር ምርጫውን ለማድረግ እዚህ ግባ የሚባል ዝግጅት ሲደረግ አላየንም። አንዴ በዚህ ቀን ይደረጋል ይባላል። ኋላ መጨረሻ ላይ ተሟሙተው ነሐሴ 10፣ ኋላ ነሐሴ 23 ተባለ መሰለኝ። ይሄ ፍላጎት ነበር ወይ in the first place አጠያያቂ ነው። ፍላጎት አልነበረም። አሁን risk ወስጄ የምነግርሽ ፍላጎት አልነበረም ነው። ምክንያቱም ምርጫ አስፈላጊ ነው የተባለበት ምክንያት ህገ መንግስታዊ ስርዓቱን ከማስጠበቅ አንጻር ሳይሆን ስልጣን ላይ ያለው ስብስብ የማሸነፍ አቅሙን ግምት ውስጥ አስገብቶ ነው ምርጫ ይደረግ አይደረግ የሚለው። ምክንያቱም በውይይቶቻችን ውስጥ ሁልጊዜ ይነሳ የነበረ ነገር ስለሆነ ነው። በቃ ማሸነፋችን እኮ አይቀርም እንደዚህ ብንል፣ አንዳንዴ ኮሮጆ መገልበጥም እንደ አማራጭ የሚቀርብበት ውይይቱ መድረኮች ነበሩ። ለራሴ በጣም የሚያስደነግጡ፣ ቢያንስ ኮሮጆ መገልበጥ official የምትወያይበት ነገር ነው ብዬ አስቤ አላውቅም። እኔ ፖለቲካ ውስጥ ከገባሁበት ጊዜ ጀምሮ ቢያንስ በዛ ደረጃ አላውቅም። Irregularities ሊኖሩ ይችላሉ እንጂ በይፋ እንደዚህ ከፍተህ ኮሮጆ እንገለብጣለን ምናምን የሚባል ውይይት ሰምቼ አላውቅም ነበር እስከዛ ጊዜ ድረስ። ለማንኛውም አሁን ቀረቡ የሚባሉት አማራጮች ያለቀላቸው አማራጮች ናቸው። መድረኩ ራሱ ውይይት የሚፈቅድ አልነበረም። ይህን እያሰብን ነውና ምን ትላላችሁ፣ ሰው አጨብጭቡ የሚል ነገር ነበረ። በህወሓት በኩል አንደኛ ያንም የተነሱት ነገሮች ምንድን ናቸው? ለሀገሪቱ ተቋማት ሙሉ አክብሮት አለን። ህገ መንግስቱን ተከትለው የተቋቋሙ ተቋማት ሙሉ አክብሮት አለን። ለእነሱ including የጠቅላይ ሚኒስትሩ ጽህፈት ቤት ጨምሮ ጥሪውን አክብረን መጥተናል። ከዛ በተረፈ ራሱ ስልጣን ላይ ያለው ስብስብ ኢህአዴግን በህገ ወጥ መንገድ አፍርሶ ስልጣን ላይ የወጣ ስብስብ ነው። ከዛ አንጻር ህጋዊ ነው ብለንም አናምንም። አሁንም የሚመራው መንግስት እንደዛም ሆኖ እንዳልኩት እዛ መድረክ ላይ ጠቅላይ ሚኒስትሩ በተቻለ መጠን ያው ማስፈራሪያም ማስጠንቀቂያም ወዘተ የሚመስሉ ነገሮች ተናግረው ነው ስብሰባ ያለቀው። So በንጋታው ፓርላማ ተጠርቷል። ፓርላማው የምርጫ ቦርድ ያቀረበውን ሀሳብ ተወያይቶ ለኮሚቴ መርቷል። አሁን እንደምንሰማው ኮሚቴው እንደገና በአጭር ጊዜ ውስጥ ተሰብስቦ ምናልባት ነገ ከነገ ወዲያ እሳቸው አማራጭ ያሉት ህገ መንግስት የመተርጎም ነው። በነገራችን ላይ ሌሎችን አማራጮች ለጊዜው ትተን አስቸኳይ ጊዜ አዋጁንም ፓርላማ መበተን ቢያንስ በህገ መንግስት ውስጥ በግልጽ የተቀመጠ ነው። ፓርላማ መበተን ምሳሌ ፓርላማው እድሜው ከማለቁ በፊት በትኖ ለ6 ወር የሚሆን የባለአደራ መንግስት ማቋቋም ይችላል። የባለአደራ መንግስት ግን የዕለት ተዕለት የመንግስት ስራዎችን ከማከናወን በዘለለ
የስልጣን ጊዜው ከማለቁ በፊት ማለት ነው።
ከማለቁ በፊት ፓርላማው አሁንም ይችላል ማለት ነው። Technically አሁንም ይችላል እንጂ የፓርላማውን ስራ እድሜም የመንግስትንም የስልጣን እድሜ የማራዘም አይደለም አላማው። More or less confidence ያጣ መንግስት ከሆነ confidence እንዲኖረው ወይም ከሚቀጥለው ምርጫ ላይ confidence እንዲኖረው፣ የህዝቡ ተቀባይነት እንዳለውና እንደሌለው ለማረጋገጥ የሚያስችል እድል ለመስጠት ነው። So 6 ወር ጊዜ ይሰጣል። ያ ባለአደራ መንግስት የሚባለው ግን በህገ መንግስቱ መሰረት ህጎችን ማውጣት የሚችል አይደለም፣ አዳዲስ ህጎችን። ስለ ዴሞክራሲ commitment ያለው ስብስብ ቢሆን ኖሮ እነኝንም አማራጮች ግምት ውስጥ ያስገባ ነበር። Okay፣ አሁን ባለው ሁኔታ ተቀባይነቴ እውነት ይሁን አይሁን እርግጠኛ ስላልሆንኩ ተበትኖ የባላደራ መንግስት ተቋቁሞ የባላደራ መንግስቱ በ6 ወር ጊዜ ውስጥ ምርጫ ጠርቶ በተደረገው፣ granted ምንድን ነው የምንለው፣ የኮቪድ-19ን መቅሰፍት ለገሌ ለገሌ የተሰጠ አይደለም፣ ሁላችንም ነው። እንዳልኩት ቅድም በትግራይ ደረጃ አስቀድመን ነው፣ ከፌዴራል መንግስቱ አስቀድመን ነው የአስቸኳይ ጊዜ አዋጅ ያወጅነው። So በእንደዚህ አይነቱ ሁኔታ ውስጥ ምርጫ አሁን ካልተደረገ፣ በዚህ ሰዓት ካልተደረገ የሚል ሞቼ እገኛለሁ የሚል ፓርቲ የለም። ቢያንስ ህወሓት እዛ ደረጃ ኃላፊነት የጎደለው ነው ብሎ ያምናል። በዚህ ጉዳይ ላይ ምርጫውን ስለማራዘም መወያየቱ ተገቢ እንደሆነም ምንም የሚያጠራጥር ነገር የለውም። አሁን የቀረቡት አማራጮች የተባሉት ግን አማራጮች አልነበሩም። አንደኛ fait accompli፣ ፈረንጆች እንደሚሉ fait accompli፣ ያለቀለት ነገር ነው የመጣው። ያለቀለት የሚባለው ነገር ያለቀለት መሆኑ ብቻ አይደለም፣ ከማስፈራሪያ ከእንትን ጋር ነው አብሮ የመጣው። እናውቃችኋለን የሚል አለ፣ እንተያያለን አለው፣ ስለ ማሰርም በግልጽ ይነገራል። እነዚህ ነገሮች ለዲሞክራሲ commitment ካለው ወጣት መሪ የሚጠበቁ አይደሉም። So ምንድነው ፈረንጆች የሚሉት፣ ያ መድረክ it gave away the game plan፣ እንትኑን የሚያጋልጥ ነበረ፣ የተያዘውን እቅድ የሚያጋልጥ ነው የነበረው። So የምንፈልገው ይሄ ይሄ ነው ነው። So የሚፈለገው ለምሳሌ የጦርነት አደጋ እንዳለ ሳይነገረን በዛ መድረክ ላይ ጠቅላይ ሚኒስትሩ ሲናገሩ ሰምተናል። የጦርነት አደጋ፣ በነገራችን ላይ በእኛ በኩል የጦርነት አደጋ ይኖራል ብለን ደብዳቤ ስንጽፍ ለጠቅላይ ሚኒስትሩ በተደጋጋሚ probably ከአመት ከምናምን በላይ ይሆነናል።
በአካባቢያችን የጦርነት አደጋ አለ የሚል የጦርነት አደጋውን recognize ማድረግ አይፈልጉም። አሁን ከየት እንደመጣ ሳይታወቅ የጦርነት አደጋ አለ ተብሏል። ተወካዮች ምክር ቤት አልተነገረውም። እሳቸውም በአንድም መግለጫ ብለውት አያውቁ። ስለዛ መድረክ ላይ እንደዚህ አይነት ነገር አለ የሚል ተነስቷል። ስለዚህ ጠንካራ መንግስት ያስፈልገኛል ነው የሚሉት። ጠንካራ መንግስት ማለት የባላደራ መንግስት የሚባለው የመከላከያ ሰራዊቱን ሀገርን ሉዓላዊነት የማስጠበቅ ኃላፊነቱን የሚቀንስ መንግስት አይደለም። ምርጫን ማከናወን ካለበት ግን በምርጫው ጉዳይ ላይ stake ያለው መንግስት መሆን የለበትም ነው። ኃላፊነት ማለት በምርጫው ማሸነፍም የሚፈልግ ፓርቲ፣ ምርጫውን ለማጓተትም ብዙ ጊዜ የሰራ ፓርቲ እንደገና ተመልሶ ለምርጫው የሚወስደውን ሽግግርም ልምራ ካለ እዚህ ውስጥ ብዙ የተምታታ ነገር አለ። So ያ መድረክ የተባለው ቅድም እንዳልኩሽ ነው። አንደኛ ጠቅላይ ሚኒስትሩ የሚመቸኝ ያሉትን ህግ ማስተርጎም የሚለው በጣም በብዙ መልኩ ይሄ የሀገር ህልውና ጉዳይ ባይሆን አሪፍ አሪፍ ቀልድ ይሆን ነበር። አንደኛ መተርጎም የሚገባሽ ትርጓሜ የሚፈልጉ ጉዳዮች ናቸው። ለምሳሌ አሻሚ በግልጽ ካልተደነገገ በስተቀር ይላል። በሌላ መልኩ ካልተደነገገ በስተቀር ይላል። ምን ማለት ነው? በሌላ መልኩ ካልተደነገገ የጠቅላይ ሚኒስትሩ እድሜ 5 ዓመት ነው ማለት አስቀድሞ ካለቀቀ በስተቀር፣ በተፈጥሮ አደጋ እንትን ካላለ በስተቀር ወዘተ ወዘተ ብለሽ ተረጉሚያለሽ። አሁን እሱ አይደለም፣ ስለ መንግስት ነው አሁን እየተወራ ያለው። የምርጫ ዘመን 5 ዓመት ነው ይላል በግልጽ በተቀመጠ ቋንቋ። ጠቅላይ ሚኒስትሩ ከምርጫ ውጪ፣ መንግስት ከምርጫ ውጪ በምንም መንገድ ወደ ስልጣን አይመጣም። ሰው ሽግግር መንግስት ነው የሚባለው ጨዋታ አሁን እንደ አማራጭም መቅረቡ የሚገርም ማለት ተቀባይነት የለውም ማለት ነው። So ይሁን እንኳ ከተባለ በዚህ የተፈጥሮ አደጋ ምክንያት ምርጫ ማራዘም ስላለብን ይሄ መንግስት ስልጣን እንዴት ያስቀጥል አይደለም መሆን ያለበት፣ ምርጫውን እንዴት ማካሄድ የሚያስችል arrangement እንፍጠር ነው ጥያቄ ውስጥ መቅረብ የሚችለው። ምርጫውን ለማካሄድ የሚያስችል arrangement የሚባለው ደግሞ ቅድም እንዳልኩት ህገ መንግስቱ ቅድም ባልኩት በባላደራ መንግስት በ6 ወር ቀድማ አፍርሶ ማለት ነው፣ እንትኑን ፓርላማውን አፍርሶ በሚደረገው ደረጃ እንኳ መፈጠር አለበት ያለው መንግስት በጉዳዩ ላይ stake ያለው መንግስት አይደለም። ይነስም ይብዛም even ራሱ ጠቅላይ ሚኒስትሩ እንኳ ቢቀጥል ህግ ማውጣት አይችልም። ህግ ማውጣቱ የምርጫውን እንትን balance skew ለማድረግ ስለሚያግዝ ማለት ነው። አሁን ግን የተመረጠው አሻሚ አንቀጽ ሳይጠቀስ በግልጽ በተቀመጠ ህገ መንግስቱ በዚህ ጉዳይ ላይ ቢያንስ በእኔ እምነት ምንም ባላለበት ጉዳይ ላይ የራስ ድምጽ ፈጥሮ እሱን ለማስተርጎም የሚደረግ እንቅስቃሴ ነው። ማስተርጎም
በነገራችን ላይ ትርጓሜ የሚጠየቀውም የፌዴሬሽን ምክር ቤት ነው። ምክር ቤቱም የስልጣን ጊዜውም እያለቀ ነው እኮ ያለው። እንዴት ነው የሚጠየቀው?
አሁን የስልጣን ጊዜው ሳያልቅ በፊት ተርጉም ነው እየተባለ ያለው። አሁን በዚህ ጉዳይ ላይ ለምሳሌ አንዱ መንገድ ህገ መንግስቱን ለማሻሻል የሚደረግ በስድስት ስድስት ክልሎች አብላጫ ድምጽ ምናምን ይላል። እሱ ለምሳሌ አድካሚ ነው፣ አሰልቺ ነው በጣም process ኡ። አሁን ለጠቅላይ ሚኒስትሩ ችኮላ የሚመጥን እንትን የለውም፣ ቀላልነት የለውም ሂደቱ። ምክንያቱም የህዝብ consultation ይጠይቃል፣ በየመድረኩ ህዝብ ማወያየት ይጠይቃል። ህዝብ ካወያየሽ ደግሞ የአንድ መንግስት ከምርጫ በላይ ከምርጫ ውጭ ባለ መንገድ የራሱን እድሜ የማራዘም ስልጣን ስጡኝ ብሎ ጥያቄ ቢያቀርብ በዚህ ደረጃ ተቀባይነት ይኖራል ተብሎ ስለማይታሰብ ይህ አልተመረጠም። የሚመረጠው ግን በተወካዮች ምክር ቤትም ይሁን በፌዴሬሽን ምክር ቤት ውስጥ የአብላጫ ድምጽ ይኖረኛል ብለሽ አስበሽ በዛ ላይ ተመስርተሽ ነገሩን rush ማድረግ ነው። አሁን አስገራሚ የሚሆነው ህግ እየተተረጎመ ያለው ለምሳሌ የክልሎችን የራስን በራስ የማስተዳደር ስልጣን ለማስፋት በህገ መንግስታዊ ማዕቀፍ ውስጥ የግብር ስርዓቱ address ያላረጋቸው issue ዎች ይኖራሉ። ለምሳሌ ለክልል የተሰጠ ለፌዴራል መንግስት የተሰጠ ስልጣን ሊኖር ይችላል። በዛ ውስጥ ያልወደቁ ጉዳዮች የት እንዴት ይሆናሉ? ወይም ከአሁን በፊት ታስቡባቸው የማያውቁ ጉዳዮች ግን ደግሞ ይሄ የታሰበበት ነው። ከ5 ዓመቶች ፍንክች አይልም ይላል። ከ5 ዓመት በላይ ሊቀጥል አይችልም ይላል። ከ5 ዓመት በላይ ሊቀጥል አይችልም ማለት within 5 ዓመት በሚባለው area ውስጥ አማራጮች ፈልጊ እንጂ ከ5 ዓመት በላይ ለመቀጠል የሚያስችል ትርጉም ማለት ከሰጠሽ shelf age በላይ እድሜን ለማራዘም የሚደረግ እንቅስቃሴ እሱ ተቀባይነት ሊኖረው አይችልም። ይሄ ማለት framer ኦች ህጉን ሲያወጡ መጀመሪያ ሲያረቁ የነበሩ ሰዎች ስለዚህ ጉዳይ ማሰብ ሳይችሉ ቀርተው ነው እንኳ ብለሽ ብታስቢ ይህንን እንዴት እንፍታው የሚል within በህገ መንግስት ማዕቀፍ ውስጥ የተቀመጠ ሁሉም stakeholders ባለድርሻ አካላት የሚባሉ የሚሰባሰቡበት መድረክ ፈጥረሽ ፖለቲካዊ ይሁን ህጋዊ መፍትሄ ለመፈለግ ነው የምትንቀሳቀሽው እንጂ በስልጣን ላይ ያለው ስብስብ አጋጣሚውን በመጠቀም ራሱ እድሜው እያከተመ በወራት ጊዜ ውስጥ እያከተመ ያለን የተወካዮች ምክር ቤትና እያከተመ ያለን የፌዴሬሽን ምክር ቤት ሰብስቦ የራሱን እድሜ ለማራዘም ለ3 ቀንም ቢሆን ለማራዘም ስልጣን ሊኖረው አይችልም ነው። So motive ም ጭምር ስታየው ከዲሞክራሲያዊ ስርዓት ግንባታ ጋር ነው የሚያገናኝ ነገር የለውም። Motive ኮቪድ ከመከላከል ጋር የሚያገናኝ ነገር የለውም። ኮቪድ by some stroke of magic ድንገት ቆሟል ቢባል ምንድነው የምንሆነው? ምርጫ ማካሄድ አንችልም እንዴ? ምርጫ እኮ ለማካሄድ በነገራችን ላይ ምርጫ ቦርድ bureaucratic ተቋም ነው። ምርጫ ቦርድ substantive መብት አይሰጥም። ምርጫ ቦርድ የመምረጥ የመመረጥ መብትን አያረጋግጥም። የመምረጥ የመመረጥ መብትን አይሰጥም። ምርጫ ቦርድ ልክ ጽህፈት ቤት እንደሚባለው ነው። የሆነ ነገር ለመፈጸም ትፈልጊ ጽህፈት ቤት ነው። ሪፈረንደም ማካሄድ፣ ትግራይ መገንጠል ፍላጎት ካላት እና ሪፈረንደም ከፈለገች ሪፈረንደሙን እንዲያካሄድ ጥሪ ሊቀርብለት ይችላል። ሪፈረንደሙን ማካሄድ ማለት ግን በትግራይ የመገንጠልና ያለመገንጠል ውሳኔ ላይ ውሳኔ ይሰጣል ማለት አይደለም። So እንዳልኩት አሁን ዶክተር አብይ አህመድ ያ መድረክ ሲጠሩ፣ አንደኛ ሲጠሩ consultation ም አልነበረም። ትዕዛዝ መስጠት ግን ትዕዛዙ ከማስፈራረም ጋር ማስፈራረም።